እማምላክ ሆይ እርጂኝ። ጦርነቱ በተጀመረ በሁለተኛው ቀን ጁን 20 ባለቤቴ ወደ ጦር ግንባር ዘመተና እኔ ብቻዬን ከልጄ ካቲያ ጋር ቀረሁ። በምሽት የማስጠንቀቂያ ደወሎች፣ የጸረ አውሮፕላን እሩምታ ተኩሶች፣ በሰማዩ ላይ የአሳሽ መብራቶች፣ ጨረሮች፣ የአደጋ ደወሎች ጩኸት፣ ሲጋራ መሰል የባሉን የተኩስ እሩምታ፣ የተዋጊ አውሮፕላኖች በከተማዋ ሰማይ ላይ ማንዣበብና የምንሰማቸው አስደንጋጭ ወሬዎች ታላላቅ ከተማዎችን ትተን እንድንሄድ አደረገን። ጦርነትና ግንባር የሚሉት ቃላት ሌሎችን ስሜቶችና አስተሳሰቦች ከአእምሯችን አወጡት። በ1941 ዓመተ ምህረት የሞስኮ ሁኔታ ይህን ይመስል ነበር። በየሰዓቱ ከተማዋ በቦምብ ስለምትመታ ከሕፃኗ ልጄ ጋር ከቤት ስር በተገነባው የቦምብ መጠለያ ገባና የአደጋው ደወል ድምፅ እስከሚያቆም በዚያ ቆያለሁ። በዚህ ሁኔታ ሺህ ጊዜ ወደ ቦምቡ መጠለያ እየገባሁ ወጣሁ። ፍርሃት ይሰማኝ ስለነበር ወደፊት የባሰ አስከፊ ነገር ይሆናል ብዬ አሰብኩ። አልፎ አልፎ ከባለቤቴ ደብዳቤ ይደርሰኝ ነበር። የእኔው ደብዳቤ ግን አይደርሰውም። ባለቤቴ የተመደበበት ክፍለ ጦር ከቦታ ወደ ቦታ ቶሎ ቶሎ የሚዘዋወር ስለነበር አድራሻው በየጊዜው ይቀያየራል። በዚህም የተነሳ ደብዳቤ ፈጽሞ አልደረሰውም። ባለቤቴ ለምን እንደማልጽፍለት በደብዳቤ ይጠይቀኛል። ለጥያቄው መልስ መስጠት አልቻልሁም። ምክንያቱም ደብዳቤዎች አይደርሱትምና ነበር። ብዙ ሕፃናት ከሞስኮ ወጡ። የኔዋ ሕፃን ካቲ የምትማርበት አጸደ ሕፃናትም ሞስኮን ለቆ ወጣ። ነገር ግን ልጄ ታማ ስለነበር መሄድ አልቻለችም። ከኔ ጋር ቀረች። እኔ ስራ ለመስራት ቀን ቀን እሷን ከጓደኞቼ ጋር እተዋታለሁ። በ September ወር የምሰራበት company ለቆ ሲሄድ ልጄ በመታመሟ አብሬ መሄድ አልቻልሁም። በዚህ ወር ካቲያ ተሻላት። ይሁን እንጂ በዚያ ጊዜ company ው እኔን አልወሰደኝም። ጀርመኖች በአውደ ውጊያው ግንባር ሰብረው ወደ ሞስኮ ከተማ ገሰገሱ። እያንዳንዱ ሰው የፍርሃትና የመከራ ስሜት ያዘው። ከተማዋ ባዶዋን ቀረች። ሰዎች በባቡር፣ በመኪናና በእግር ከተማዋን በየዕለቱ መልቀቅ ጀመሩ። በዚህ ጊዜ እኔም ልጄን ይዤ እግሬ አውጭኝ አልኩኝ። ጉዞው ልክ እንደ ቅዠት ነበር። እያንዳንዱ ሌላውን ለመግደል ሞከረ። ሰዎች ይጋፋሉ፣ በጸያፍ ቃል ይሳደባሉ፣ በጉልበት ባቡር እንድትለውጥ ያደርጋሉ፣ ወይም ከባቡሩ ላይ ሰውን ይወረውራሉ። ባቡሩ ራሱ 3 ጊዜ በአውሮፕላን ቦምብ ተጣለበት። ሪያዛን አጠገብ አንድ ሰው ጠቅላላ ንብረቴን ሰረቀኝ። ባቡሩ በሰዎች ስለተሞላ ለመተንፈስ እንኳን ቦታ አልነበረም። አንዱ አንዱን በመጥላቱ በጥርጣሬ ዓይን መተያየት ተጀመረ። የሰው ተኩላው ሰው ነው የሚባለው ብሂል በዚህ ተረጋገጠ። ለምን እንደሆነ አላውቅም፣ በእነዚህ ዕለታት በጎ ሰዎችን አላገኘሁም። በጉዟችን ጊዜ ካቲያን ጉንፋን ስለያዛት ራስ ምታት ተነሳባትና በጣም ተጨነቅሁ። የኡራል ተራራዎችን አቋርጠን ሳይቤሪያ ደረስን። በረዷማ ሜዳዎችን አለፍን። ነፋሱ የከፋ ነበር። የበረዶው ውሽንፍርም እንዲሁ። በመጨረሻ ባቡሩ ወደምንሄድበት ቦታ ደረሰ። ከስርቆት የተረፈውን ጓዜን ሰበሰብኩና ወረድን። ከባቡር ሀዲዱ ማቋረጫ ማዶ ያረጀ የሳይቤሪያ ከተማ ይታያል። ቦታው ቀዝቃዛ፣ የማይታወቅና ያልተለመደ ነበር። የት ነው የመጣሁት? የት አርፋለሁ? እንዴት እኖራለሁ? ጓደኞቼ፣ መኖሪያ ቤቴና ስራዬ ያሉበትን ሞስኮን መልቀቄ ሞኝነት መሆኑን ተረዳሁ። ጠዋት ነበር። ከወደ ሜዳ የሚነፍሰው ነፋስ ከባድ ነው። በፍርሃት ተውጬ ቆምኩ። በባቡር ጣቢያው ድምፅ ጆሮዬ ደነቆረ። ገንዘብ፣ ልብስና የምግብ ትኬትም አልነበረኝ። ወደ ጦር ኮሚቴው ሄድኩ። ይሁን እንጂ እኔን ከጉዳይ የጣፈኝ አልነበረም። በብዙ ችግር ከሻለቃው ዘንድ ቀርቤ ባለቤቴ ወታደራዊ መቶ አለቃ መሆኑንና እኔም ከሞስኮ መምጣቴን ነገርኩት። ማስረጃዎቼንና ካቲያን በእጄ ይዤ አሳየሁት። ብዙ ሰዎች ወደዚህ ስለመጡ ከተማዋ ተጨናንቃለች። በመሆኑም ራስሽን በራስሽ እርጂ የሚል መልስ ሰጠኝ። ሆኖም በመጨረሻ ሁለት የምግብ መግዣ ትኬቶች ሰጠኝና ራት በላን። ከዚያስ ምን ማድረግ እችላለሁ? ምግብ ቀመስንና የለበስኩትን የሚያምር አንድ ብቻ ሹራቤን ለመሸጥ ወደ ገበያ ሄድን። እንዲገዙ ለብዙ ሰዎች አሳየኋቸው። ይሁን እንጂ ማንም ፈላጊ አልነበረም። ብዙ ሰዎች ልብሶቻቸውን ለመሸጥ በዚያ ስለቆሙ መሸጥ አልቻልሁም። እየጨለመ ነበር። ካቲያ አለቀሰች። በጣም ስለበረዳትና ስለደከማት መተኛት ፈለገች። ወደ ባቡር ጣቢያው ለመሄድ ወሰንኩና ከዚያ የሚሆነውን ለማየት ፈለግኩ። በኤሌክትሪክ ባቡር ተሳፈርን። በዝግታ በማናውቀው ጎዳናዎች ሄድን። የባቡሩ መስኮቶች በበረዶ በመሸፈናቸው ወደ ውጭ ማየት አይቻልም። ሆኖም የመጨረሻው ጣቢያ መሆኑን አወቅኩ። ወደ መስኮቱ ተነፈስኩና የሸፈነውን በረዶ አቅልጬ ወደ ውጭ ተመለከትኩ። በሁሉም ነገር ተበሳጨሁ። ባቡሩ ቆሞ ለረጅም ጊዜ ሳይንቀሳቀስ ቆየ። በመስኮቱ ወደ ማዶ ስመለከት ከመንገዱ ወዲያ ቤተ ክርስቲያን አየሁ። ብዙ ሰዎች ወደ ቤተ ክርስቲያኑ እየጎረፉ ነበር። ለምን እንደሆነ አላውቅም። ተነሳሁና ከባቡሩ ወጥቼ ወደ ቤተ ክርስቲያኑ ሄድኩ። ካቲያን እጇን ይዤ ወደ ቤተ ክርስቲያን ገባሁ። ስርዓተ ቅዳሴ እየተከናወነ ነበር። ቤተ ክርስቲያኑ በብዙ ሰዎች በመሞላቱ ሰዎችን ተጋፍቼ ወደፊት ሄድኩና ከአንድ ትልቅ ስዕል ፊት ቆምኩ። ቤተ ክርስቲያኑ ስለሚሞቅ የካቲያን ሻሿንና የጃኬቷን ቁልፍ ፈታሁላት። በሐሳብ ተብከነከንኩ። ምን ማድረግ እችላለሁ? የት ልሂድ? ካቲያ ከኔ ጋር ናት። ርቧታል፣ በርዷታል፣ ብቸኞችም ነን። እንዲህ እያልኩ አሰብኩ። በብቸኝነቴ ግን ፍርሃት አልተሰማኝም ነበር። ከኔ ጋር የ4 ዓመት ሴት ልጅ አለች። መጮህ፣ እርዳታ መጠየቅ፣ ማልቀስም ፈለግኩ። ነገር ግን ለምን አደርገዋለሁ? ማንንስ እጠይቃለሁ? ለምን እዚህ መጣን? ቤተ ክርስቲያኑ በሰዎች በመሞላቱ መንቀሳቀሻ አልነበር። እዚህም ሳይቀር ወዲያ አባረሩኝ። ስለ ፍቅር እያስተማሩ ነበር አልኩ በአእምሮዬ። ከዚያም ፊት ለፊቴ ወደ ቆመችው ስዕል አይኖቼን አቀናሁ። የማምላክ አይኖች ከስዕሉ ወደ እኔ ተመለከቱ። እናት ብቻ ለልጇ በምትሰጠው የፍቅር አኳኋን ወደ ፊቷ፣ ወደ እርሷ በጣም ወደ ተጠጋው የልጇ ጉንጭ ዘንበል ብሏል። በዚህ አስተቃቀፏ አስደናቂ ፍቅርና እናት ልጇን ለመጠበቅ ያላትን ጥልቅ ፍላጎት ማየት ትችላለህ። ብርሃን የተሞሉት የማምላክ አይኖች ወደ እርሷ ለሚመለከቱ ሁሉ ሙቀት ይሰጣሉ። እያንዳንዱ ሰው ከአይኖቿ መረጋጋትና መጽናናትን ያገኛል። እማ አምላክ ያዘኑ በሚመስሉ አይኖቿ ተስፋ ስለሚሞሉብህ መጽናናቱን ይሰጡሃል። እምነቴ ጠንካራ አልነበረም። ሕፃን ሳለሁ እናቴ እንዴት እንደምጸልይ አስተምራኝ ነበር። አባታችን ሆይና በሰላመ ቅዱስ ገብርኤልን እንዳውቅ ፈቃዷ ነበር። በኋላ ግን የተማርኩትን ፈጽሜ ረሳሁና ትንሽ ትንሽ ብቻ ትዝ ይለኛል።
ሰዎች በቤተ ክርስቲያን ውስጥ በቅዳሴ ጊዜ ሲስቁ እኔም አብሬያቸው እስቃለሁ። ነገር ግን በሆነ መንገድ እግዚአብሔር እንዳለ አምን ነበር። ከስዕሉ ወደ እኔ የሚመለከተው የማምላክ ፊት ድንገት ነፍሴን በዙሪያዬ ወደ ሌላ ነገር ቀየረው። ምንም እንኳን ተስፋ የመቁረጥ ሁኔታ ቢሰማኝም በእርሷ ብሩህ ተስፋ እንዳለ ገባኝ። እናም መጸለይ ጀመርኩ። የምጸልያቸውን ቃላት አላውቃቸውም። በቀላሉ እማምላክ እንድትረዳን እጠይቃትና እማጸን ነበር። እንደምትረዳኝም አመንኩ። እማላምነዋ በዚያ ሰዓት እንዴት በዚያ አመንኩ? እስከዚያ ጊዜ ድረስ እማምላክን ስዕሏን አላውቅም ነበር። ልዩ አምላካዊ ፍቅር የተሞላበት አስተያየቷ እንደምትረዳኝ አሳመነኝ። ካቲያ ከወለሉ ላይ ቁጭ አለች። ባልቴት ሴት የሆነ ነገር ሹክ አለችና ካለሁበት ልታባረረኝ ሞከረች። ሆኖም እየጸለይኩ ነበር። ጸሎቴ እርዳታ መጠየቅ ብቻ መሆኑን አሁንም አስታውሳለሁ። ነፍሴ በአጠቃላይ ስለ ካቲያ ትለምን ነበር። እማምላክ ሆይ እርጂኝ፣ እማምላክ ሆይ እርጂን። ይህን ወደ 100 ጊዜ ደጋገምኩት። በፊቴም ላይ እንባዎቼ እየወረዱ ነበር። በጸሎቴ ጊዜ እየተንቀጠቀጥኩ ወደ ስዕለ እመ አምላክ ተመለከትኩ። ስርዓተ ቅዳሴው ተፈጸመና ሰዎች እየሄዱ ነበር። እኔ ግን ከስዕሏ ፊት ለፊት ቆሜ ገና እየጸለይኩ ነው። ሰው ሁሉ ከቤተ ክርስቲያኑ ወጥቶ ሲያልቅ ካቲያ ገና ከወለሉ ላይ እንደተኛች ናት። በመጨረሻ ቄሱ ወደ መዝጊያው መጡ። ቀረብኩና እንዲረዱኝ ጠየቅኳቸው። አዳመጡኝና እንደማይረዱኝ በሐዘን እጆቻቸውን ዘርግተው በአካላዊ እንቅስቃሴያቸው ነግረውኝ በፍጥነት ካፖርታቸውን ለብሰው ሄዱ። ቄሱ ከሄዱ በኋላ ብዙ ጊዜ ከስዕሏ እንድርቅ የገፋችኝ ሴት የተኛችውን ካቲያን የልብሷን ኮሌታ ለቀም አድርጋ አነሳቻትና ይህ ቤተ ክርስቲያን እንጂ መኖሪያ ቤት አይደለም ብላ በታላቅ ቁጣ ጮኸችብኝ። ካቲያን ወደ በሩ ስለጎተተቻት ነቃችና ማልቀስ ጀመረች። በዚህ ጊዜ ወደ ኋላ ተመልሼ ስለ እመ አምላክን ተሳለምኩና እንድትረዳን ደጋግሜ ተማጸንኳት። እንደምትረዳንም እርግጠኛ ሆንሁና ወደ መዝጊያው ሄድኩ። በጨለማው ከቤተ ክርስቲያን ውጪ አንድ ሴት ድንገት ከተፍ አለችና የልብሴን እጅጌ ይዛ እንሂድ በማለቷ ቤተ ክርስቲያኑን ትተን ሄድን። እዚህም ሌላ ሰው እያሳደደኝ ነው ብዬ አሰብኩ። ሴትዮዋ ክንዴን ጠስቃ ይዛኝ ወደ ሆነ ቦታ እየመራችኝ ነበር።